ከመነሻው sense organ አምስት አይደሉም ነው ያሉት እሳቸው ራሳቸው። ኪታባቸው ላይ 16 ነው የጠቀሱት እዛው ተፍሲሩ ላይ 16። ማን ነው አምስት ብሎ የሚገድበው ያሉት? እስቲ ምን ጠቀሱ በሉኝ። ስድስተኛ sense organ ኪታባቸው ላይ ተፍሲር ሱረቱል በቀራ الذين يؤمنون بالغيب የሚለውን ማብራሪያ ካላችሁ ወይ በዩቲዩብም search አድርጉት ታገኙታላችሁ። ስለ ገይብ ካብራሩ በኋላ ኦርጋን እንዴት እንደጨመሩ ምንን አመጡ ካላችሁኝ፣ ስድስተኛ organ sense of mass العضلات የሚለውን አመጡ። ምን ብለው አብራሩ? ምሳሌ ልስጥ አሉ። ተከታተሉ። አንድ ሱቅ ቦርሳ ልንገዛ ገባን አሉ። ከፊት ለፊታችን ሁለት ቦርሳዎች በመልክ ተመሳሳይ የሆኑ ቁጭ ብለዋል አሉ። ከሁለቱ ቦርሳ የትኛው ይከብዳል ተብለህ ብትጠየቅ የመጀመሪያው ኦርጋን ማየት ነውና አይን ስለሆነ አይተህ መለየት ትችላለህ አሉ። አይቻልም። መልኩን ነው የሚነግርህ። ቀይ ነው ጥቁር ነው፣ ይሄንን ብቻ ነው ሊገልጽ የሚችለው። ተመሳሳይ ናቸዋ። ስለዚህ የአይኑ ወደቀ ማለት ነው። ወደ ሁለተኛው ኦርጋን እንሂድ አሉ። ድምፅ። ቦርሳው ድምፅ የለውም፣ ቢኖረውም የምትሰማው ድምፅን ነው። ክብደት ሊገልጽ አይችልም አሉ። ወደቀ። ሶስተኛው ኦርጋን ጋር ጠረን ነው፣ በአፍንጫ የምታሸተው ነው። ከሽታ ጋር የሚገናኝ የለም። የኛ ጥያቄ ከሁለቱ ቦርሳ የቱ ያመዝናል የቱ ይከብዳል ነው። አራተኛስ ማን ቀረ? የሚቀመስ ነገር ነው፣ የሚቀመስ አይደለም፣ በምላስም አለፍ ነው። አሁን አምስተኛ ይሄንን ነው በእጃችን መዳበስ። ስትዳብሰው ደግሞ smooth ነው ወይስ አይደለም፣ ሻካራ ነው ወይስ ለስላሳ የሚለውን ነው እንጂ የሚነግርህ ይከብዳል ይቀላል በፍጹም ማወቅ አትችልም አሉ። ስለዚህ ምን ታረጋለህ አሉ። ሁለቱንም ቦርሳ በእጅህ እንዲህ ትይዛቸዋለህ። የዛኔ ማን እንዳመዘነ እንበልና የቀኙ አመዝኗል ብለህ ትገልጻለህ። አሁን የሚነሳ ጥያቄ ከአንደኛው ቦርሳ ሌላኛው ቦርሳ መክበዱን ያረጋገጥክበት ኦርጋን ምንድን ነው? ከአምስቱ ንገረኝ ነው ያሉት። ካልወጣ የለም። ይሄ ነው ጡንቻ ነው። Sense of organ العضلات ይሄንን ገለጹ። ከዛ በኋላስ ስሜቶችንም ደግሞ ጠቀሱ። 6፣ 7፣ 8 ሊሆኑ እንደሚችሉ ስሜቶች ካሉ ደግሞ ስሜቶቹን check የምናደርግበት ኦርጋንም በዛው ልክ መኖር እንዳለበት ነው የተናገሩት። በጣም የገረመኝ ምንድነው ሲናገሩ ሰው ሁሉ በሁለት ነገር ይስማማል አሉ፣ በመራብና በመጥገብ ነው አይደለም? ምግብ ሲያስፈልገው ራበኝ አይልም? ራበኝ ማለቱ ሕፃን ስለሆነ ነው እንጂ እውነት ተጨባጭነት እውነታ የሌለው ነው? Real ነው ያለ ነው። በልቶም የሆነ ሰዓት ላይ ጨምር ሲባል ጠግቤያለሁ ይላል። መራብና መጥገብ የሚባሉ ስሜቶች ውስጣችን እንዳለ የዓለም ሰው ሁሉ የተስማማበት ጉዳይ ነው አሉ። ትክክል። ጥያቄው አሉ መራብህን feel ያደረክበት ወይ መጥገብህን feel ያደረክበት ኦርጋን የትኛው ነው አሉ። አይተህ ነው መራብህን ያወቅከው? ድምፅ ኖሮት ሰምተህ ነው? ሆድ ሊጮህ ይችላል አንዳንዴ፣ ግን ለዛም ብቻ አይደለም። እሺ አሽትተህ ነው መራብህን ያረጋገጥከው? ቀምሰህ ነው? ዳስሰህ ነው? አይደለም። እሺ መራብህን በምን እንመን? ራበኝ ስትል የእብድ ንግግር ነው ብለን ብናልፍስ? Real እንደ ራበህ check ያረከው በምንድን ነው? ስሜቶች ካሉ ከአምስቱም ውጪ ማየት፣ መስማት ምናምን ከሚባሉት ሁላ መራብ፣ መጥገብ እያልን መጥቀስ የምንችል ከሆነና ከተስማማን ኦርጋኖቹ ሰሙ logical ናቸው። እጅግ አሳማኝ ነጥብ ነው። ስለ ፍቅር ያነሳሉ። ሐቂቃ ሰው ሁሉ የሚስማማበት ነው። ጀሚላን አፍቅሬያታለሁ ሊል ይችላል ጀማል። በምንህ? በአይንህ አይቻታለሁ ነው አፍቅሬያታለሁ አይደለም። ፍቅር በአይን ይገባል የተባለ እንጂ አይን ያፈቅራል አልተባለም። እሺ በምንድን ነው ያፈቀርካት? በምላስህ ቀምሰህ ነው? በጆሮ ሰምተህ ነው? እስከ 16 ይበልጥ ተፍሲሩን አረብኛ የምትችሉ ሰዎች ወይም ጎግል ላይ download አድርጉት። የእሳቸው ተፍሲር አለ፣ በደንብ ነው ያብራሩት። ለምንድን ነው ይሄንን የፈለጉት? ዞሮ ዞሮ ሰዎችን ወደ ተውሂድ ለመጣራት በሚያደርጉት ነው። እንደዛም ሆኖ ይላሉ አሁን ያለን ነገር ለማረጋገጥ cross check የምናደርገው በእነዚህ አምስት ኦርጋን ነው የሚለውን ዋና ዓላማቸው እሳቸው መምታት ነበር የፈለጉት። ሁላሳው ላይ ምን ይላሉ? እንደዛም እንኳ ሆኖ አሉ ወደ እርግጠኝነት አምስቱ ራሱ ሊያደርሱን አይችሉም አሉ። Sometimes ከሩቅ ያየኸው ሰው ጀማል እየመጣ ነው ብለህ እየቀረበ ሲመጣ አህመድ ሆኖ ታገኘዋለህ። ወይ ከኋላ ጀማል ነው ብለህ ያየኸውን መታ ስታደርገው ዞር ሲል ውይ ይቅርታ አፍወን ጀማል መስለኸኝ ነው። አይንም ራሱ ወደ የቂን አያደርስህም። የምትሰማው ነገር ሳትጠራ አቤት ትላለህ። ተጠርቻለሁ፣ ኧረ ማን ጠራህ? أعوذ بالله من الشيطان الرجيم። አሃ መስማት ወደ ፍጹም እርግጠኝነትም የማያደርስበት ሁኔታ አለ። እንደዛ እንደዛ እያሉ ጠቀሱና የአንድን ነገር መኖርና አለመኖር በአምስቱ የስሜት ሕዋሳቶች እርግጠኛ እንኳ ራሱ እንሆናለን የሚለው ረጅም ርቀት የማያስኬድ መሆኑን በሰፊው ማብራሪያ ይሰጣሉ። የአላህን መኖር ለማረጋገጥ ይህን ያህል ያስቸገረ ጉዳይ አይደለም ነው የሚሉት። ተግባባን? እኔም ከዛ ተነስቼ ነው ለዚህ ሰው የለም የሚለው ንግግርህ ራሱ ያንን ያሳያል። ደግሞም በቋንቋ ሕግ እንሂድ ካለን በዚህ ዓለም ላይ ከመኖርና ካለመኖር ማን ነው መቅደም ያለበት? በቋንቋም ሕግ በዓለም ላይ በተጨባጩ መኖርና አለመኖር የሚባሉ ነገሮች ሰዎች እንዳሉ ከተስማሙ ማን መቅደም አለበት? መኖር መቅደም አለበት በየትኛውም ሕግ። ለምን ከተባለስ ከአለመኖር ቀዳሚ ከሆነ ካለመኖር መኖር አይገኝም። በፍጹም መኖር የሚባል ነገር ሊመጣ አይችልም። فاقد الشيء لا يعطيه ይላሉ። የሌለው አይሰጥም። ኪሱ ባዶ ሆኖ ከቤቱ የወጣን ሰው እባክህ 100 ብር አበድረኝ ብትለውስ ሊሰጥህ አይችልም። 100 ብር የመኖር ጉዳይ ነው። እሱ ግን ከቤት የወጣው ሳይኖረው በባዶ ነው። ከባዶ ነገር ያለ ነገር ሊገኝ አይችልም። ነገር ግን አለመኖር የሚለው ራሱ የሚመጣው ግን ከመኖር በኋላ ነው። ስለዚህ የግድ መኖር መቅደም መቻል አለበት። ይሄን logic ለምንድን ነው የምንጠቀመው ስንል ፈጣሪ የሚባል ነገር ከመነሻው ከሌለ ፍጥረትና ግኝቱ ከየት መጣ እኮ ነው አሁን ጥያቄው። ይኸው እኛ አለን ብለናላ፣ ስለ መኖራችን ተስማምተናል። እኛ ደግሞ ስሪቶች መሆናችንን ተቀብለናል። ሰሪነን እንዳንል ከልደታችን በፊት ስለሆነው ነገር አናውቅማ። So ስሪቶች ነን። ስሪቶች ከሆንን ያለን ከሆነ ይሄ ስሪት ከምን ተገኘ? ከሌለ ነገር። የሌለ ነገር ያለን መስራት አይችልም። የግድ አንድ ነገር አለ ከተባለ ያ ያለው ነገር ማን ያስገኘው ነው? ሌላ ያለ ነገር ሊያስገኘው ግድ ነው። ስለዚህ ዞሮ ዞሮ ወደ መጨረሻው ስንመለስ ካለመኖርና ከመኖር መቅደም ግዴታ የሚሆነው መኖር ነው። ከመኖር በኋላ ግን ምን ሊከተል ይችላል? አለመኖር፣ መጥፋት፣ መወገድ ሊከተል ይችላል። ካለመኖር በኋላ ግን መኖር በፍጹም ሊመጣ አይችልም። መኖርን የሚያመጣው ካለ ነገር ብቻ ስለሆነ ነው። የአላህ መኖር ነው እኛን እንድንኖር ያደረገን። ከጠፋንም በኋላ ድጋሚ የሚቀሰቅሰን የሱ መኖር የሱ ህያውነት ነው። ተግባባን? Logically ነው። አላህ አለ ብሎ ለማመን ሩቅ ቦታ መሄድ አያስፈልግም።